እንደምን ከርማችኋል? እንደምን አላችሁ? እንደምን አመሻችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በኢትዮጵያ ቴሌቪዥን ታሪክ ለመጀመሪያ ጊዜ ባለ ሶስት መኝታ ቤት የተሸለመበት ቦታ ሆኗል። ይሄ የዚህ ታሪክ አካል ለመሆን አያት፣ አጎት፣ አክስት፣ ቅድመ አያታችሁን ቀልቀል አድርጋችሁ ትመጣላችሁ። በየዙሩ 25,000 ብር እንደገና በተከታታይ ሰባት ጊዜ አሸንፈ ቤተሰብ የፈለገበት ሜርሻ፣ ምክንያቱም ሽልማቱ መኪና ነው። ፈጣን መኪና፣ የቀደመውን ዘመን የምትቀድሙበት፣ አቧራ ጭቃ የሚያይዘው፣ ያሻችሁ ጭናችሁ ያሻችሁ ቦታ የምትሄዱበት ፈጣን መኪና፣ ፈጣን መኪና። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ ሰባት ጊዜ አሸንፈ ቤተሰብ የፈለግበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ፈጣን መኪና፣ የቀደመውን ዘመን የምትቀድሙበት፣ አቧራ ጭቃ የማይዘው ፈጣን መኪና፣ ምኑም ያልዞረ የትም ያልዞረ 0 0 0 0 መኪና። እንኳን ደህና መጣችሁ ያሰፋ ቤተሰቦች። አለምነሽ እንዴት ነሽ?
እግዚአብሔር ይመስገን።
አለምነሽ፣ እስቲ ዛሬ እንግዲህ ቴሌቪዥን የገዛ ሰው ሊኖር ይችላል እና እነማን እንደሆናችሁ ገምቺ ምላት መስሏት ነው። ዛሬ ቴሌቪዥን ማማን ገዝቷል ገምቺ ምላት መስሏት ነው። እስቲ እነማን እንደሆናችሁ አስተዋውቂ።
እሺ፣ እኔ አለምነሽ አሰፋ እባላለሁ።
እሺ።
የአቶ አሰፋ ሶስተኛ ልጅ ነኝ።
እሺ።
ማዕረግ አስቻለው የመንታ እህቴ ባለቤት፣ ጌትነት አሰፋ ታላቅ ወንድሜ፣ ሲሳይ አሰፋ ታናሽ ወንድም።
እሺ። እሺ። ታናሽ እንኳን ደህና መጣችሁ። የመንታ እህትሽ ማን ነው ታላቅ?
እኔ ነኝ። በደቂቃዎች።
በስንት ሰከንድ ወይ በስንት ደቂቃ?
Actually እንትኑን አላውቀውም።
አላወቅሽም? ሲያጣሪ ምናልባት እኮ ከዩሴን ቦልት የተሻልሽ ልትሆኚ ትችያለሽ እኮ
ጠይቃለሁ።
አይደለ? በጣም ጥሩ። ስንት ዓመትሽ ላይ ነው መንታ እሽ እንደሆነች አወቅሽው?
ካደግን በኋላ ነው።
አዎ ለካ መንታዬ ነች ያልሽው። እና ልደታችሁን አብራችሁ ነው የምታከብሩት?
አዎ።
ሁልጊዜም?
ሁሌ።
ምንድን ነው የተለየ ስጦታ የሚሰጫት ወይም የምትሰጥሽ?
Interesting ነው። በእንትን ፍላጎቴ ምናምን ታውቃለች።
ታውቃለች።
አሁን የምፈልገው ነገር ከሷ ይሰጠኛል። እኔም እንደዛው እና ይሄ ነገር እኮ ፈልጌው ነበር even ከነ ከለሩ ማለት ነው።
Wow ይገርማል። የመድኃኒዓለም ስራ ድንቅ ነው።
በጣም።
ሰው ቢሆን አላየቱ ጭራሽ ለነፍስ ነበር ምትፈላለግ። እድሌን ለመሻማት ተከትላኝ ተወልዳ። እሺ 25 ሰከንድ አለሽ አለምነሽ። አግብተሻል አለምነሽ? ምን ያህል ጊዜ ሆነሽ ካገባሽ?
2 ዓመት።
2 ዓመት። አሪፍ። የእህትሽ ሚዜ ነበረች?
አዎ።
ተይ እንጂ ስንተኛ ሚዜ ያደረግሻት?
ሶስተኛ።
የቀይ ዘመድ ቤት ነው አይደል ቤታችሁ? ሌላ ሰው እንደ 25 ሰከንድ አለሽ አለምነሽ። በሬዲዮ ምን ጸደቀ ሲባል ትሰሚያለሽ?
ህግ።
በብዛት በጨረታ የሚሸጥ ነገር ጥቀሽ።
መኪና።
ሰዎች ምን ውስጥ ገባሁ ይላሉ?
አዘቅት ውስጥ።
ሰዎች በምን ተነደፉ ሲባል ትሰሚያለሽ?
በንብ።
በንብ በንብ። በሬዲዮ ምን ጸደቀ ሲባል ትሰሚያለሽ? ህግ ህግ። በብዛት በጨረታ የሚሸጥ ነገር ጥቀሽ። መኪና መኪና። ሰዎች ምን ውስጥ ገባው ይላሉ? አዘቅት። ሰዎች በምን ተነደፉ ሲባል ትሰማለህ? በንብ። ኦ በንብ። ማዕረግ እንዴት ነህ? ሁሉ ጤና ነው?
እግዚአብሔር ይመስገን፣ ሁሉ ሰላም፣ አሪፍ ነው።
ስራው አሪፍ ነው? ጎሽ። እሺ ማዕረግ፣ አንተም የእሷን እህት አግብተሃል። ምን ያህል ጊዜ ሆናችሁ ከተጋባችሁ?
4 ዓመት።
4 ዓመት። አዎ፣ ቀድማሽ ነው ያገባችሁ? ጎሽ። እሺ 25 ሰከንድ አለ ማዕረግ። በሬዲዮ ምን ጸደቀ ሲባል ትሰማለህ?
ውሳኔ።
በብዛት ውሳኔ።
አዎ ውሳኔ።
እሺ በብዛት በጨረታ የሚሸጥ ነገር ጥቀስ።
ቤት።
ሰዎች ምን ውስጥ ገባሁ ይላሉ?
ጭንቀት ውስጥ።
ጭንቀት ውስጥ። ሰዎች በምን ተነደፉ ሲባል ትሰማለህ?
በእባብ።
በእባብ በእባብ። በሬዲዮ ምን ጸደቀ ሲባል ትሰማለህ? ውሳኔ። በብዛት በጨረታ የሚሸጥ ነገር ጥቀስ። ቤት። ሰዎች ምን ውስጥ ገባሁ ይላሉ? ጭንቀት። ሰዎች በምን ተነደፉ ሲባል ትሰማለህ? በእባብ።
በእባብ። ጌትነት እንዴት ነህ?
አቤት። እግዚአብሔር ይመስገን።
ምንድን ነበር የምትሰራው ጌትነት?
ሹፌር።
ሹፌር ነው። ያው በመንግስት መስሪያ ቤት ውስጥ፣ በመንግስት መስሪያ ቤት ውስጥ። በጣም ጥሩ። 25 ሰከንድ አለ ጌትነት። በሬዲዮ ምን ጸደቀ ሲባል ትሰማለህ?
ደንብ።
በብዛት በጨረታ የሚሸጥ ነገር ጥቀስ።
እቃዎች።
እቃዎች መጥቀስ ትችላለህ? እቃዎች። ሰዎች ምን ውስጥ ገባሁ ይላሉ?
ጣጣ ውስጥ።
ጣጣ ውስጥ። ሰዎች በምን ተነደፉ ሲባል ትሰማለህ?
በነፍሳት።
በነፍሳት። በነፍሳት። ዋናው እንኳን አልደገምክ። ሙት ካሁን እንኳን በመኪና ትላለህ ብዬ ስቅቅ አሻሻልክ።
ማሻሻል።
አይ ጥሩ ነው። በሬዲዮ ምን ጸደቀ ሲባል ትሰማለህ? ደንብ። ደንብ። በብዛት በጨረታ የሚሸጥ ነገር ጥቀስ። እቃዎች። ሰዎች ምን ውስጥ ገባሁ ይላሉ? ጣጣ ውስጥ። ጣጣ። ምን አይነት ጣጣ ውስጥ ነው የገባሁት? እንደው ሰዎች በምን ተነደፉ ሲባል ትሰማለህ? በነፍሳት። በነፍሳት። መጥፎ አይደለም። አንተ እኮ ልክ ነህ እኮ። ሲስ እንዴት ነሽ?
አቤት። አለ አለ።
አለሁልህ።
እግዚአብሔር ይመስገን።
የመጨረሻ ና ሲስ ዘግተሻል።
አዎ ዘግቼ
በቃ ዘጋግተሽ ነው የወጣሽው። መንታ የለ ብቻዬን ነኝ ማለት ነው። ኧረ አንሰማም። ከየት ሰፈር ነው የመጣችሁት? የት ሰፈር አካባቢ ናችሁ?
አቃቂ።
አቃቂ።
04።
አቃቂ ቃሊቲ ነው የሚባለው።
አቃቂ ቃሊቲ 04 ራስ አገዝ የሚባል ልዩ ቦታ።
Okay። ከእንትኑ ማረሚያ ቤቱ
አይ ትንሽ ወደ ላይ ወደ ዓለም ባንክ አካባቢ መድኃኒዓለም ቤተክርስቲያን
ትሄዳለህ ወደዛ። አሁን አይ አሪፍ መንገዳችሁ እያለቀ ነው።
እየተሰራ ነው፣ ገና አላለቀም።
ገና አላለቀም። አሪፍ መንገድ ነው የሚሆነው አይደል?
በጣም ወሳኝ ቦታ ላይ ስለሆነ።
ወሳኝ ነው እንትኑ። ፍጥነቱ ጥሩ ነው እየሄደ ያለው
አዎ፣ በላይኛው በኩል ያለው አሪፍ ነው።
አሪፍ ነው። በታች
በታችኛው በከተማ የሚባለው ግን ገና
እደውልላቸዋለሁ። እሺ
ከፈሩ።
ለሰላምታ መደወል ሰላም ልበላችሁ። ስራ ፈት ሲል 25 ሰከንድ አለ ሲስ።
እሺ።
በሬዲዮ ምን ጸደቀ ሲባል ትሰማለህ?
አዋጅ።
በብዛት በጨረታ የሚሸጥ ነገር ጥቀስ።
ኮንትሮባንድ እቃዎች።
ሰዎች ምን ውስጥ ገባሁ ይላሉ?
ችግር ውስጥ።
ሰዎች በምን ተነደፉ ሲባል ትሰማለህ?
በፍቅር።
በፍቅር። በፍቅር። በሬዲዮ ምን ጸደቀ ሲባል ትሰማለህ? አዋጅ። በብዛት በጨረታ የሚሸጥ ነገር ጥቀስ። የኮንትሮባንድ ዕቃዎች። ሰዎች ምን ውስጥ ገባሁ ይላሉ?
ችግር ውስጥ።
ችግር ውስጥ። ሰዎች በምን ተነደፉ ሲባል ትሰማለህ? በፍቅር። ኦ በፍቅር በፍቅር። መጥፎ አይደለም። እስቲ በፍቅር እንዳየሽ እኮ ነው እንትን ማኪያቶ ስታማሲ ጁስ ነው ስትለው ጁስ ነው እንዴ?
ጠብ።
በሬዲዮ ምን ጸደቀ ሲባል ትሰማለህ? አንደኛው ህግ ነው፣ ሁለተኛው በጀት፣ ሶስተኛው ፍርድ፣ አራተኛው ስምምነት። በብዛት በጨረታ የሚሸጥ ነገር ጥቀስ። አንደኛው አልተመለሰም። ያገለገለ ዕቃ። አየህ፣ ያገለገለ እንኳን ብትል ጥሩ ነበር። ሁለተኛ መኪና፣ ሶስተኛ ድርጅት፣ አራተኛ ስራ። ሰዎች ምን ውስጥ ገባሁ ይላሉ? አንደኛው ዕዳ፣ ሁለተኛ ቤት ውስጥ ገብቻለሁ በቃ እንደማለት ማለት ነው። ሰዎች ምን ውስጥ ገባሁ ይላሉ? ሶስተኛው ጣጣ፣ አራተኛው ስብሰባ። ሰዎች በምን ተነደፉ ሲባል ትሰማለህ? አንደኛው በንብ፣ ሁለተኛው በእባብ፣ ሶስተኛው በስድብ ወይም በነገር፣ አራተኛው በፍቅር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ፣ በጣም ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተክሰባ ጊዜ አሸነፍ የፈለግበት መድረሻ፣ ምክንያቱም ሽልማቱ መኪና ነው። ፈጣን መኪና፣ የቀደመው ዘመን የምትቀድሙበት ፈጣን፣ ያሻችሁን ጭናችሁ ያሻችሁ ቦታ የምትሄዱበት አቧራ ጭቃ የማይዘው ምኑም ያልዞረ የትም ያልዞረ 0 0 0 0 መኪና።
የአሰፋ ቤተሰቦች 46 ነጥብ አምጥተዋል። 46 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለግበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ፈጣን መኪና የቀደመው ዘመን የምትቀምዱበት አቧራ ጭቃ የማይዘው ፈጣን ያሻችሁ ጭናችሁ ያሻችሁ ቦታ የምትሄዱበት ፈሰስ ነው ፈሰስ ፈሰስ ንብረት ይኖራችኋል ማለት ነው። ሊብሬ የጣልኩ የታረኩ ትላለች። እንኳን ደህና መጣችሁ የአራጋው ቤተሰቦች።
እንኳን ደህና
ሱዛን ከፊት ትታይ አርጋው አራጋው አርጋው፣ እሺ sorry።
ችግር የለም።
ሱዛን ከፊት ለፊት ሱዛን ትታየኛለች። ሱዛን እነማን ይታዩሻል?
የአክስቴና የአጎቴ ልጆች ናቸው።
እሺ እሺ፣
ሶፊያ ኑረዲን የአክስቴ ልጅ፣ አሚር ሙና የአጎቴ ልጅ፣ ሀያት ኑረዲን የአክስቴ ልጅ።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ሱዛን ምንድን ነው የምትሰሪው አንቺ?
እኔ የግል ስራ ንግድ ነው የምሰራው።
ንግድ ነው የምትሰሪው። አላገባሽም?
አላገባሁም።
አላገባሽም። ስራው ጥሩ ነው።
ቆንጆ ነው። ምንም አይልም።
ምን አይነት እቃ ነው የምትሸጪው?
ጫማ የወንዶች
አላቂ
የወንድ ጫማ እና
አላቂ ነው የሚባለው አይደለም እንዴ?
እንጃ አላውቅም።
ምን አይነት በቆዳ አይደለም የምትሸጪው?
አይ የተሰራ ጫማ ነው። የቆዳ ምናምን አይደለም፣ ስኒከሮች ምናምን።
እኮ በቆዳ sneaker ኦች ያልቃል እኮ ጫማ ያልቃል ያልቃል።
ማለቅማ ይልቃል።
አዎ ስራው ጥሩ ነው።
ቆንጆ ነው። ምንም አይልም።
እሺ 25 ሰከንድ አለሽ ሱዛን። ምናቸው ረጅም የሆነ ሰዎች ያጋጥሙሃል?
ቅልጥማቸው።
ቅልጥማቸው። ባለስልጣኖች ምን ሊጠሉ ይችላሉ?
ተቃዋሚ ይቃወማል።
ተቃዋሚዎች። የሰው ልጅ ምንድን ነው ሲባል ትሰሚያለሽ?
የሰው ልጅ ይገርማል።
የሰው ልጅ ይገርማል። ሰዎች የሚበዙበት ቦታ ምን አይጠፋም?
ረብሻ።
ረብሻ። ምናቸው ረጅም የሆኑ ሰዎች ያጋጥሙሻል? ቅልጥማቸው። እንግዲህ ከሷ ጫማ ሻጭ ነች። ከሷ በላይ የሚያውቃለ ቅልጥም ስንት። ባለስልጣኖች ምን ሊጠሉ ይችላሉ? ተቃዋሚ። አዎ ተቃዋሚ አንደኛው መልስ ነው። የሰው ልጅ ምንድን ነው ሲባል ትሰሚያለሽ? የሰው ልጅ ይገርማል። ሰዎች የሚበዙበት ቦታ ምን አይጠፋም? ረብሻ። ሶፊያ እንዴት ነሽ?
ደህና ነኝ።
የአክስት ልጅ ነሽ።
አዎ፣ ያጎቴ ልጅ ናት።
እሷ ደግሞ አንቺ የአክስት ልጅ ነች፣ የአጎትሽ ልጅ ነች።
አዎ፣
አይገርምም? የአክስት ልጅ ሲባል ለካ የአጎትም ልጅ በመሆን አለ።
አዎ፣
የአክስት ልጅ የአክስት ልጅ። እንዴት ነው ስራ?
አሪፍ ነው።
ምን እየሰራሽ ነው?
እኔ ተቀጥሬ ነው የምሰራው ንግድ።
ንግድ ተቀጥረሽ ነው የምትሰሪው?
አዎ፣
ድርጅት ወይም
አይ እንደዚሁ መርካቶ።
ግለሰብ?
አዎ፣ አዎ፣ ለጊዜው ግን አቆሜያለሁ።
መርካቶ ግለሰቦች ጋር ማለት ነው። መርካቶ እንዴት ነው? ለጊዜው አቁመሻል።
አዎ፣ አሪፍ ነው።
መርካቶ እንዴት ነው? እቁብ ጥለሽ ታውቂያለሽ? መርካቶ አታውቂም?
አይ አላውቅም። አዎ፣
ምን ያህል ጊዜ ቆየሽ መርካቶ?
ብዙም አይደለም ትንሽ ነው።
ትንሽ ነው።
አዎ፣
መርካቶ የሆነች ሻይ እና ብስኩት አለች አይደል?
አዎ፣ በጣም የሚጥም።
በጣም በጣም ይጣፍጣል። እሺ 25 ሰከንድ አለሽ ሶፊያ። ምናቸው ሶፊያ አላገባሽም?
አላውቅም።
እንፈልጋለን። ምናቸው ረጅም የሆኑ ሰው የሆነ ሰው አሁን ታዋቂ ከሆንሽ በኋላ ደግሞ ታዋቂ ማግባት አስቸጋሪ ሊሆን ይችላል። ምናቸው ረጅም የሆኑ ሰዎች ያጋጥሙሻል?
ጸጉራቸው።
ጸጉራቸው። ባለስልጣኖች ምን ሊጠሉ ይችላሉ?
ለፈኝ።
የሰው ልጅ ምንድን ነው ሲባል ትሰሚያለሽ?
ጠፊ ነው።
ጠፊ ነው። ሰዎች የሚበዙበት ቦታ ምን አይጠፋም? ሳቅ አይጠፋም። ሳቅ አይጠፋም። ምናቸው ረጅም የሆነ ሰዎች ያጋጥሙሻል? ጸጉራቸው። ጸጉራቸው ረጅም። ባለስልጣኖች ምን ሊጠሉ ይችላሉ? ምን አጣላኝ ብላ ጸጥ ይሻላል ዝምታ። የሰው ልጅ ምንድን ነው ሲባል ትሰሚያለሽ? ጠፊ ነው። ሰዎች የሚበዙበት ቦታ ምን አይጠፋም? እንደዚህ ነው ያልሽው ግን አንቺ። እሺ አሚር እንዴት ነህ? ሁሉ ጤና፣ ስራ እንቅስቃሴ ምንም አይልም።
ሁሉ ሰላም፣ ምንም አይልም።
የት ነው አንተስ የምትሰራው?
ሚድሮክ ኮንስትራክሽን።
ሚድሮክ ኮንስትራክሽን። ሼክ መሐመድ ሁሴን አላሙዲ ተፈቱ።
ተፈታ።
ደስ ብሏቸዋል። በጣም ብዙ ሰው ደስ ብሎታል አይደል?
እውነት
እሺ 25 አግብተሃል አንተ?
አላውቅም።
አላገባህም። ስራ ጥሩ ነው።
አሪፍ።
ምናቸው ረጅም የሆነ ሰዎች ያጋጥመዋል።
እግራቸው።
ባለስልጣኖች ምን ሊጠሉ ይችላሉ?
ሽሮ።
የሰው ልጅ ምንድን ነው ሲባል ትሰማለህ?
ኃላፊ ነው።
ሰዎች የሚበዙበት ቦታ ምን አይጠፋም?
ጨዋታ።
ጨዋታ። ምናቸው ረጅም የሆኑ ሰዎች ያጋጥመዋል። አሚር ምን አልክ? እግራቸው። ባለስልጣኖች ምን ሊጠሉ ይችላሉ? ሽሮ። ሽሮ ያውቋታል ብለህ ነው?
አቋትም ለዛ እኮ ነው።
ስትቀርብ እኮ ነው የምትጠላው። የት ያውቋታል? እኛ ነን እኮ ሽሮውንማ በሽሮማ አትመጡ። የሰው ልጅ ምንድን ነው ሲባል ትሰማለህ? አላፊ። ሰዎች የሚበዙበት ቦታ ምን አይጠፋም? ጨዋታ። መጥፎ አይደለም። አያት እንዴት ነሽ?
ደህና ነኝ።
አያት ነው ሀያት ነው?
ሀያት።
ሀያት ደህና ነሽ?
ደህና ነኝ።
ብዙ ጊዜ ሰዎች እንደዛ ይጠሩሻል።
አዎ።
ሀያት ነው አያት?
አያት እያሉ ይጠሩኛል።
አያት ይሉሻል።
አዎ።
አንቺ ደግሞ ሀ ትያለሽ።
አዎ።
አያት ይሉሽ ሀ አያት አቤት። እንዴት ነሽ?
ደህና ነኝ።
ምንድን ነው የምትሰሪው ሀያት?
ተማሪ ነኝ።
ተማሪ የት?
ተግባር።
ተግባረድ።
አዎ።
ኦ ትልቅ ትምህርት ቤት ነው ተግባረድ።
አዎ።
ስንት ጊዜ ነው ከተመሰረተ ተግባረድ? 50 ዓመት አያልፈው?
ኧረ ያልፈዋል።
ያልፈዋል።
አዎ።
50 ዓመት ያልፈዋል። በጣም ብዙ ሰዎች ከዛ ወጥተዋል።
አዎ።
ኢትዮጵያን ያቀኑ ሰዎች ከዛ ወጥተዋል።
አዎ።
አይደል? ተግባረድ። ምንድን ነው የምታጠኚው?
HIT Health Information Technology።
ጤና ላይ መስራት ትፈልጊያለሽ? በብዛት ትወጃለሽ?
አዎ። አዎ።
ያሳስብሻል?
አዎ እንዴ
እሺ 25 ሰከንድ አለሽ ሀያት። ምናቸው ረጅም የሆነ ሰዎች ያጋጥሙሻል?
ቁመታቸው።
ቁመታቸው። ባለስልጣኖች ምን ሊጠሉ ይችላሉ?
ጋዜጠኛ።
የሰው ልጅ ምንድን ነው ሲባል ትሰሚያለሽ?
ከጂ።
ከጂ። ሰዎች የሚበዙበት ቦታ ምን አይጠፋም?
ሌባ።
ሌባ። ሜክሲኮ አይደል የምትዩ? ምናቸው ረጅም የሆኑ ሰዎች ያጋጥሙሻል? ቁመታቸው። ቁመታቸው። ባለስልጣኖች ምን ሊጠሉ ይችላሉ? ጋዜጠኛ። የሰው ልጅ ምንድን ነው ሲባል ትሰሚያለሽ? ከጂ። ሰዎች የሚበዙበት ቦታ ምን አይጠፋም? ሌባ። ሌባ። መጥፎ አይደለም፣ አሪፍ። አሁን 50ዎች ሰዎች ያሉትን እናያለን። ምናቸው ረጅም የሆኑ ሰዎች ያጋጥሙሻል? ያጋጥመዋል። አንደኛ ቁመታቸው፣ ሁለተኛ ፀጉራቸው፣ ሶስተኛው ጥፍራቸው፣ አራተኛው ምላሳቸው። ባለስልጣኖች ምን ሊጠሉ ይችላሉ? አንደኛ ተቃዋሚ፣ ሁለተኛ ሌባ፣ ሶስተኛ ፌስቡክ፣ አራተኛ ግርግር። ስልጣናቸውን የሚያሳጣቸው ይመስላችኋል። የሰው ልጅ ምንድን ነው ሲባል ሰማለ። አራቱም አልተመለሰም። የሰው ልጅ ምንድን ነው? አንደኛ ክፉ፣ ሁለተኛ አስቸጋሪ፣ ሶስተኛው የዋህ፣ አራተኛው አጥፊ። ከ50 ሰው የሰው ልጅ ክፉ፣ አስቸጋሪ፣ የዋህ፣ አጥፊ። ወይ ጉድ! አይ የሰው ልጅ። ሰዎች የሚበዙበት ቦታ ምን አይጠፋም? አንደኛው ሌባ አይጠፋም። ሁለተኛው ግርግር አይጠፋም፣ ባለስልጣኖች የማይወዱት። ሶስተኛው ጫጫታ፣ አራተኛው ታክሲ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁ ዝነኛ፣ በጣም ታዋቂ፣ በየዙሩ 25,000 ብር እንደገና በተከሰባ ጊዜ ያሸነፈ ቤተሰብ የፈለግበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ፈጣን መኪና፣ የቀደመው ዘመን የሚቀድሙበት ፈጣን አቧራ ጭቃ የማይዘው ምንም ያንም ያልነዳው 00 መኪና ይኖራቸዋል። የአሰፋ ቤተሰቦች 46 ነጥብ አምጥተው ነበረ። የአርጋው ቤተሰቦች 38 ነጥብ አምጥተዋል። 38 ነጥብ አምጥተዋል። 46 ነጥብ ያላቸው ቤተሰቦች ይቆያሉ።
ኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸንፈ ቤተሰብ የፈለግበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ምኑም ያልዞረ የትም ያልዞረ አቧራ ጭቃ የማይዘው ያሻችሁ ጭናችሁ ያሻችሁ ቦታ የምትሄዱበት ፈጣን መኪና 00። የአሰፋ ቤተሰቦች ነገሮችን በምልክት በመግለጽ 25,000 ብር የሚያስገኙበት ቦታ ላይ ደርሰዋል። 25,000 ብር ለማግኘት ድምፅ ቦታችን መጠቆም አይቻልም፣ መጻፍ አይቻልም፣ መናደድ አይቻልም። እና ማዕረግ እርግጠኛ ስትሆን እንጀምር በለኝ።
እንጀምር።
እንጀምር።
እንዴ
አፍጥኑ፣
እንዴ
ሞክር።
አታውቀው?
አላውቀውም እኔ።
እውነት እኔ ላሳያቸው።
አሳያቸው።
ተባበሩ።
ሳዱላ ሳዱላ ማለት እኮ የሆነ እንዲህ ተቆርጦ የኛው ተላጭቶ እዚህ ጋር ያለች ፀጉር ማለት ነው።
ዱላዬ
እንደ ግጥም ነው።
ሳዱላ
ሳዱላ ሳዱላ ሲባል እንደዛ ይቆርጣሉ ወደ ገጠር ኢትዮጵያ ክፍል።
ሳዱላይ ነይ ነይ።
አልቃሻ፣
እሺ
ማልቀስ፣ መነፋረቅ፣
ማልቀስ፣ አስለቃሽ፣
እሺ እሺ
አስለቃሽ፣ ማልቀስ፣
ማዘን፣
እሪታ እሪታ፣ ማዘን፣
እሺ በሉ በሉ በሱ ጉዳይ
ማንባት፣
ማልቀሽ፣ አልቃሽ፣
ማንባት፣
አልቃሻ፣
ለቅሶ፣
እሺ
እውታ፣
መነፋረቅ፣ መነፋረቅ።
እሺ ማለት
እውታ፣ መበሳጨት።
አንተ ለቅሶ እንዲህ ነው የምታውቀው።
እንዲህ ብቻ ነው።
እየየ
እየየ እንዴ
እንጂ እየየ
እንደው ምን አገኘ
ድምፅ ማውጣት የለም።
ከብዷል፣ ከብዷል። አይዞህ አይዞህ አይዞህ
ከብዶታል።
አይዞህ
አይዞህ
ነፂ አለኝ።
እየየ አታውቅም። ምኑን አንተ ኢትዮጵያ ሆንከው?
እየየ
ቆጭ መጥፎ አይደለም።
አይዞህ አይዞህ።
ቢቢ እንዳታስብ።
አሁን ተመልሷል።
መታጠቅ፣
እሺ እሺ
ቀበቶ፣
ቀበቶ መፍታት፣ ትጥቅ መፍታት።
ይሄ እንትኑ አይደለም።
ትጥቅ መፍታት ብራቮ ብራቮ።
ድጋሚ
መናደድ፣
መርገጥ፣ አስተውሎ መርገጥ፣
እሺ
ማሰብ፣ አለመምጣት፣ ያሰብከው ነገር
መተከዝ፣ መበሳጨት፣
ሂሳብ አስቦ አለመምጣት፣ ሂሳብ
እሺ እሺ
ምንም አለመምጣት፣
አለማሰብ፣ ሂሳብ አለማሰብ፣
እሺ ዳይ ዳይ አይ አይ
ዜሮ፣ ምንም አለማምጣት፣
መጨነቅ፣
አለመነበብ፣ አለመጻፍ፣ የማይገባው
እኔ ምን ብዬ የማይገባው ምን ብዬ ላስረዳ?
የማይገባው እንዲህ ነው።
እንዴት ላስረዳ? ደነዝ
ረገጥ ወደ
እንዴት ላስረዳ?
እሺ ድምፅ ማውጣት የለብህም፣ መጠቆም የለብህም፣ መጻፍ የለብህም። እሺ መናደድም የለብህም።
ኧረ ጭራሽ
መስፈር፣ መስፈር፣ መለካት፣
መስፈር፣ ጣሳ፣
ስፍር፣
ስፍር፣ መሙላት፣ መስፈር፣ መገልበጥ፣
እሺ
ማስላት፣
መደመር፣
ማከፋፈል፣
መስፈርት
መስፈርት እንደዚህ
መስፈርት ታዲያ እንደዚህ ነው እንዴ?
የወጣ ነዋ የወጣ መጀመሪያ መስፈርቱን አመጣ።
ታዲያ ምንድን ነው?
ከሰፈ እንዱሌታ
ከሰፈርከው መስፈርት ላይ መጨመር ነው መቀየር ነው። ከባድ
ወታደር፣ መተኮስ፣ መረሸን፣
አሸባሪ፣
ጠመንጃ፣ ክላሽ፣ ጠመንጃ ሌላ ስም
እሺ ጠመንጃ ሆኖ ምን እሺ እሺ ዳይ አንድ እንዳይቀር አንድ እንዳይቀር።
ክላሽንኮ፣ ቆመ ጠብቀኝ፣
አይደለም። ትልቁ
መድፍ፣
እሺ ዳይ ዳይ
ቆመ ጠብቀኝ።
ትልቁ
ክላሽ፣
ምንድን ነው መሳሪያው ታዲያ?
ክላሽ፣
ጠመንጃ፣ ጥይት፣
ምን
ምንሽር
የድሮ ምንሽ የድሮ ምንሽ
አላውቅም።
ኧረ ከበደ ነው።
አይዞህ
ማተኮር።
አላማ፣ ማስተዋል፣
ጎበዝ። ማስተዋል። Frame።
እንትን ይሄ የሚጫወቱት እንትን
Frame፣ የፎቶ frame።
መሀል።
Target፣
አገላለጽ ከባድ ነው።
ቲቪ ማየት።
ቲቪ ማየት።
ኧረ በእናትህ ይሄን አትልም
እንዴት ትገልጸዋለህ?
My God.
እንዴ? ቲቪ።
መጠቆም አይቻልም።
ቲቪ ደግሞ ሰፋ ብታደርገው ምን አለበት?
ቦርቀቅ አድርገው።
ቲቪ ተለቅ ይላል እኮ፣ ተለቅ ታደርገዋለህ፣ አንቴና ታበጅለታለህ።
አንተ frame አረካት።
ከዛው ከውስጥ ደግሞ የሆነ ነገር ዜና
በቃ ነበር።
አገላለጽ አልችልም።
አንባቢ ጣል ታደርግበታለህ። ብዘግብ ምን ችግር አለው? አንተ ዘግበህ እንደዚህ
እሺ።
መፈንዳት፣ ማፈንዳት፣
መለፍለፍ፣
በደንብ አሳያቸው።
ርችት፣
ርችት፣
ርችት፣ ሮኬት፣
ፋንዲሻ፣
እስቲ አንዴ ጊዜ አስብና እንደገና በደንብ አሳያቸው።
ደማሚት፣ ደማሚት፣ ፈንጂ።
ቦምብ። እንዳገላለጽ ገለጽ። ባሩድ አላውቀውም።
ለዚህ እኮ ነው ባሩድ እኮ ጥይት መጀመሪያ ሊኖረው ይገባል።
ባሩድ ውስጡ ያለው ነው።
አ
ጥይት አለ፣ ከዛ በኋላ ነው ባሩድ ውስጥ የሚኖረው።
አዎ ባሩድ
ስማ መፈንዳቱን አውቀውታል።
አታሟሙቁም አለ ምናምን ሰዓት ዝም ብለን የምትወረውረው እንዴ?
ከባድ ነው። አይ ከባድ ነው።
ዘው
መፈንዳት ቢሆን አታይም እንዴ? ግራ ቀኙ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ ጊዜ ያሸነፈ ቤተሰብ የፈለግበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ፈጣን መኪና፣ የቀደመው ዘመን ቀንቡበት አዋራጭ ዕቃ የማይዘው ማንም ምኑም ያልዞረ የትም ያልዞረ ማንም ያልነዳው 00 መኪና፣ 00 መኪና። የአሰፋ ቤተሰቦች ነገሮችን በግልጽ በመግለጽ ያመጡት ነጥብ 30 ነው። 30 25 ብር አስገኝቶ አያውቅም፣ ወደፊትም አያስገኝም። 26,800 ነበራቸው። አሁን እሱ ደግሞ 300 ሲጨምርበት 27,800 ባለ አንድ መኝታቸውን ከፍለዋል። ቅድሚያ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ።